መጣ እዚህ ቤት የመጣሁት ለአባቴ ለማጸለይ ነበር፣ ለራሴም አልነበረም። ከመጣ በኋላ ግን ሳይ የሚነገረው ነገር ብዙ፣ ወደ ጌታ ከመጣ ቆይቻለሁ፣ ግን አባል ነበርኩ። ይገባችኋል አይደል? ተቀምጦ አሜን ከተነገረ ብቻ አሜን ነው። አብዛኛው የሳቀ ነው ስለሚያውቁኝ። ብዙዎቹ ጸልየውልኛል መንገድ ላይ ይዘውኝ ብዙ ነገር ብለውና ጌታን ለቢዝነስ የሚሉ ሰዎች ናቸው ያገኙኝ እኔን። እኔ ግን ጌታን ፈልጌ ነበር የገባሁት። ሰዎች ግን ያገኙኝ ሰዎች በእኔ መጠቀም የሚፈልጉ ሰዎች ናቸው። ብዙ ዘማሪዎች እዚህ ያላችሁ፣ ብዙ አገልጋዮች ያላችሁ የምታውቁኝ፣ እኔ ለስራ ነው የሚፈልጉኝ እንጂ ጌታ እንዳገኝ አይፈልጉም። አሁን እዚህ የምታዩ ጓደኞቼም በደንብ አድርጋችሁ ስሙ። ከገንዘብ ጌታ ይቀድማል። አሜን።
አሜን። ጌታ ይቀድማል።
አጠር አጠር አደርጋለሁ ጊዜ ላለመሻማት። ለአባቴ ነው ለመጸለይ የመጣሁት። ልነግራችሁ የምፈልገው ምንድን ነው፣ አባል ነበርኩ ስሏችሁ ተቀምጬ ሰው ይባላል ሰዓት ጠብቄ ወጥቼ ነው የምሄደው። Church 8 ዓመት ሆኖኛል ወደ ጌታ ከመጣሁ። ግን ለእኔ ምንም አይደለም ያ ጊዜ። እዚህ ቤት ከመጣሁ ጀምሮ ነው ጌታን አገኘው ብዬ የማስበው። ለምን የመጣው ዕለት እዛሽ ጋር ነበር የተቀመጥኩት። አባቴ በጣም ታሞ አይተርፍም የሚል ነገር ነው የነገረኝ። አንዳንድ ጊዜ ዶክተሮች አይናገሩም፣ የሚናገሩ ዶክተሮች ደግሞ ጥሩ አይደሉም። ተስፋ አስቆርጦኝ ነበር እና ምንም አላልኩም። ወደ ውስጥ ወደዛ ወደዚህ ስል ከወንድሜ እጅ ላይ ነው ቀምቼ ሄድኩ። ውሃውን ሰጠሁት። ጎረቤቶቼ ያላችሁ አሁን ውጭ ወጥቶ ይሞታል የተባለ አራት ከአምስት በላይ ኦፕራሲዮን፣ ከባድ ኦፕራሲዮን የተደረገ ብዙ ነገር አለ። ሰዓት ስለሌለ ነው የምታውቁ አላችሁ። እግዚአብሔር ይመስገን አባቴ ዛሬ ድኖ በማየቴ በመሻገሩ ደስ ብሎኛል። ሌላው ደግሞ የኔ ነገር ያስገርማል። እውነት ለመናገር እዚህ ጋር ይጸለያል። አንድ ወንድሜ የተጸለየለት ነው። ድንገት ከነበራችሁ እዛሽ ጋር ነበር ያስነሳኝና ይነግረዋል። ብዙ church ሄደሃል፣ እንደዚህ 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 ይለዋል። አላምን አለ። አዎ በቃ ዛሬ መጨረሻ ነው ይላል። አሁንም ቅባት አለ ይለዋል። እግዚአብሔር ሰው አልቀበላለ ትች እኔም በቀባኝ አልኩ። ከጎን ያለው እዚህ ጋር ጓደኛዬ ምን አልክ ሲል ታተነት የረ ነው ታች ተረባና ምንም አላለም። ና ተነስ ነው ያለው። እና እግዚአብሔር ስትጸልይ ነው የሚሰማ እንጂ ገና ለገና ልብስን አሳምረ ቀና ስላልክ አይደለም የሚያየህ፣ የውስጥን ነው የሚያየው። ደነገጥኩ። ማውራው ሁሉ ጠፍቶኛል። ያን ቪዲዮ ተመልሳችሁ ገብታችሁ ይዩት። አንድ ቃል አላወራውም። እንደውም መስማት ካልፈለክ ተው ነው ያለኝ። ደንግጬ ነው። የዛን ቀን ያቺን ቪዲዮ ተመልሳችኋት ጆሮዬ ላይ ሶፍት አድርጌ ነበር። ሶፍት ያደረኩት ለ speaker ኡ አይደለም። ያው ሙዚቀኛ ስለሆንኩ ከኋላ በኩል ብዙ speaker ነው ቆሞ የሚሰራው። ግን አንደኛ ጆሮዬ አይሰራም፣ ያስቸግራል። አንደኛው ጣቴ ደግሞ ይሄኛው ጊታር የሚጫወትበት ሄጄ ሐኪም ቤት ተው በዚህ አትጠቀም፣ አንተ እጅ ረዥም ስለሆነ በቃ አትጠቀምበት፣ የተወሰነ ጊዜ ይድናል፣ አልሆነ ይሰራል ነው የተባልኩት። ሰሞኑን ሲጫወትም እዚያ አይታችኋል። ገነሜው ጋር ነበር የቆምኩት። እዛ ጋር ጸልዩ ያዙና ሲለኝ ይሄን ያዝኩት፣ አልተመቸኝም። ጆሮዬ ውስጥ አስገባው እጄን፣ አልተመቸኝም፣ ቆምኩ። ከዛ ባየው ብል እንደዚህ ባረግ ይሰራል፣ ፊት አያስነካኝም። ልክ ግደና አልኩ ማለት ፈጠነ። በእውነት ናው አይ ያን ወጠረት እቃ አለኝ። እኔ ወደዚህ መጥቼ speaker ላይ ጆሮዬን check አደረኩ። ፊት ይጮሃል፣ earphone ማድረግ አልችልም እና ገነሜው ልክ ሄደነት አገ ያልኩ አልነገርኩትም፣ ለሱ ያመኛል ብዬ አልነገርኩትም፣ ግን መመስከር ጀመርኩኝ። እንደው መጨረሻ ላይ check አድርጉ ቢባል በቀጣይ ደግሞ ሳምንት መጣሁ። አሁንም check ላድርግና ተጫውቼበት እዚህ መድረክ ላይ ራሴን ፈትሼ መሰክራለሁ ብዬ ነው። ስለፈጠነ ነው ያላመንኩት። የዚህን ያህል ፈጣን ነው ለማለት ነው። ሲቀጥል ደግሞ ለ140 ሰዎች ተባለ። እቺ ነገር ሰምታችሁ ከሆነ ስልክ የማታነሱበት ምሳ የማትበሉበት ሰዓት ያጥራችኋል ነው። ያይ ሀጌት አባ ጋር አሜን ብዬ ሄድኩ። በእውነት ስልክ ለማንሳት አይደለም፣ አሁን ራሱ busy ሆኜ ያን ጥዬ ነው የመጣሁት።
ክብር ይሁን ለጌታ።
እኔ ማለት የምፈልገው እዚህ ስትመጡ ቅባቱም አለ፣ ሁሉም ነገር አለ። ገንዘብ ስንከፍል ነው። እኔ ልብስ ሳሰፋ ገንዘብ ብዙ ብር ባወጣ ማስቀምጥበትን ቦታ አውቃለሁ። እኛ የምናምነው ገንዘብ ያወጣንበት ቦታ ነው። እኔ ብዙ ቦታ በተለያየ ቅድም ብያችኋለሁ። በስራ መድረክ ላይ ሄጄ ተከፍሎኝ ነው የመጣሁት እንጂ ጌታን አግኝቼ አልመጣሁም። ቅድም ማለት የፈለኩት ያን ነው። ሲሄድ ይጠሩኛል፣ ከኋላ በኩል አጅቤ ጥዬ ነው የምመጣው። የሆነ ይከፈለኛል፣ ጥዬ እመጣለሁ። ግን ቃሉን አልሰማም። ብዙ ጊዜ ሙዚቀኞች ቃል አይሰሙም ነው የሚባሉት።
ግን እኛ ሙዚቀኞች ቃል እንሰማለን። ለምን? እየሆነ ስለሆነ ከዚህ በኋላም እንሰማለን። ኢየሱስ ጌታ ነው። እኔ ምንም ምለው የለም። ጌታ ዘመንን ይባርክ፣ አገልግሎትን ይባርክ። ለእኔ የሆነው ደግሞ ለእናንተ ይሁንላችሁ።
ሃሌሉያ።